በምድር የምታስሩት በሰማይ ምን ይላል? ይታሰራል። ምን እያለ ነው ጌታ? እያለ ያለው ልንገራችሁ። ቤተ ክርስቲያንና መንፈስ ዓለሙ አብረው ነው የሚሰሩት። ወይም እዚህ እኛ ስናስር እዛ አይፈታም። አንድ ነገር ሁለት ዓለም ላይ አይታሰርም። ግን ሚስጥሩ ምንድን ነው? እዚህ ዓለም ላይ ያለ እንቅስቃሴ ሁሉ የሚወሰነው በየትኛው ነው? በላይኛው ነው። እዚህ አሰርኩ ስትሉ የት ይታሰራል? እዛ ይታሰራል። ኢየሱስ ሲናገር ምን አለ? ኃይለኛውን ሳያስር የኃይለኛውን ቤት የሚበዘብዝ ማን ነው? ሳያስር፣ በሌላ አማርኛ መንፈስ ዓለም ላይ ነገሩ ሳያልቅ እዚህ ልቀቅ ብትለው፣ ልቀቅ ብትለው፣ ልቀቅ ብትለው አይመጣም። እስኪ እጅህን ከፍ አድርግ። ነገራችሁ ከመንፈስ ዓለም ተለቀቀ። የትኛውም ደጋሚ ሟርተኛ የያዘው ነገር ቢኖር መንፈስ ዓለም ላይ ዛሬ የእግዚአብሔር ቃል መታው፣ የእግዚአብሔር ሰይፍ ወጋው። መንፈስ ዓለም ላይ ነገሩ ተለቀቀ። ብዙ አገልጋዮች ሲናገሩ ሰምታችሁ ከሆነ እየጸለይኩ ዛሬ የሚሆነውን ነገር ሁሉ እግዚአብሔር ምን አለኝ ይላሉ፣ አሳየኝ አደለ? Especially በጣም ትላልቆቹ አገልጋዮች ጉባኤ መጥተው ከሽባው ጋር በልተተርተር አትተርተር፣ በልተተርተር አትተርተር የለም፣ እየጸለይኩ አየው ነው የሚሉት። የሚያልቀው ነገሩ የት ነው? ፈውሱ መንፈስ ዓለም። ነገሩ ተፈቶ የሚያልቀው መንፈስ ዓለም። ነገሩን የት ነው የሚጨርሱት ብትለኝ መንፈስ ዓለም። መንፈስ ዓለም አንድ እንዲህ አይነት ሰው ይመጣል፣ እንዲህ ይሆናል፣ ልክ እጅህን ስትጭን እንዲህ ስጠው ምናምን ብሎ መንፈስ ዓለም ነገሩን ላይ ጨርሶታል። ከዛ እነሱ ያለቀ ነገር ይዘው መጥተው አሁን እንዲህ እንዲህ የሚያምሽት እግዚአብሔር ቅድም ነገረኝ፣ እንዲህ አለኝ፣ እንዲህ አወራኝ፣ እንዲህ ይሆናል ይለዋል። ነገሩ ያለቀው የት ዓለም ነው? መንፈሳዊ ዓለም ውስጥ። የክርስቲያን ነገር ያለ የት ነው? መንፈስ ዓለም ውስጥ። ብዙ አትሯሯጡ፣ እዛኛው ላይ አተኩሩ። መልካም ስጦታ ፍጹም በረከት ከየት ነው ነው የሚለው። በሌላ አማርኛ ዓይንህ በሙሉ እዛ ጋር ይሁን። ከእሱ ጋር ባለ ግንኙነት ላይ ብቻ ተጨነቅ። ይሄኛው ዓለም ወደደም ጠላም አብሮ ይሰራል። እግዚአብሔርን ለሚወዱ ነገር ሁሉ ምን ይላል እንግሊዘኛው ላይ? Everything፣ ሁሉም ነገር ለነሱ ለመልካም ይሰራል ይላል። ለማን? እግዚአብሔር ምን ለሚሉ? ለሚወዱ። አሁንም የአንድ ሰው ነገር ከመንፈስ ዓለም ተፈታ። እሺ እንቀጥል። መንፈስ ዓለሙ ነው ወሳኙ። ሰው ይኸውላችሁ ቁስ ውስጥ ያለ ወይም የሆነ ነገር ውስጥ ያለ ወይ እዚህ ዓለም ውስጥ ያለ የመሰለው ይሯሯጣል፣ ይዘላል፣ show ያደርጋል። ነገሩን እዛ ካልጨረሰው እዚህ የሚገለጥ ነገር አይኖርም። ኢየሱስ ዮሐንስ ምን አለ? አንተ የእግዚአብሔር በግ ብለህ የመሰከርክለት በዮርዳኖስ ወንዝ ምን እያለ ነው አሉት። እያጠመቀ ነው። ዮሐንስ ሲመልስ ማንም ከሰማይ ካልተሰጠው በምድር አንዳች ነገር ሊያደርግ አይችልም። አየህ፣ ሚስጥሩ ያለው የትኛው ዓለም ነው? እዛኛው። ጳውሎስ ውጊያችን ከደምና ከስጋ ጋር አይደለም ሲል ከአንዲት ጎረቤቱ ጋር ነው ወይም ከአንድ ወንድ ጋር ነው እያለ አይደለም። ነገሩ እዚህ ፍጥረት ዓለም ውስጥ የለም። ማሸነፍም መሸነፍም ጦርነቱ መካከል ነው ያለው። ጦርነቱ ከዚህ ዓለም ወጥቶ የት ነው ያለው? መንፈስ ዓለም። የሆነ ነገር እየጠበቀ ያለ ሰው አለ ከሆነ ቦታ የሆነ ነገር እንዲወሰን እንዲሆን እስኪ እጅ አሳዩኝ። የሆነ ቦታ apply አድርጎ በጌታ በኢየሱስ ስም ተመታ። ጮክ በሉና አሜን በሉ። ተወሰነ። ዛሬ በዚህ በእናንተ ጉዳይ ላይ እኔ መንፈስ ዓለም ውስጥ ጣልቃ ገባሁበት። ማንም ሰው ይቀመጥ፣ ሴት ይቀመጥ፣ ወንድ ይቀመጥ፣ አዋቂ ይቀመጥ፣ የማያውቅ ይቀመጥ፣ ብቻ የእናንተ ጉዳይ ላይ ውሳኔ ተሰጠበት። ዛሬ መንፈስ የሆነው ዓለም ስለተጨመረበት እንዴት እንደሆነ ሳያውቅ ተወሰነ። ሃሌሉያ። ያላችሁ መንፈስ ዓለም ሲከፈት ብዙ ነገር ነው ያለው። እንቀጥል። ዓለሙ ምንድን ነው? ውጊያ የት ነው? መንፈስ ዓለም ውስጥ። መንፈስ ዓለም ውስጥ የሰውየው ፈውስ ያለው መንፈስ ዓለም ውስጥ፣ listen to እግሩ ውስጥ አይደለም፣ መንፈስ ዓለም ውስጥ። መንፈስ ዓለሙ ዝም ብሎ፣ መንፈስ ዓለሙ ለምሳሌ ዝም ብሎ ሰውየውን የታመመውን በቦክስ ብትመታው፣ ከሰው አይተህ በጠረባ ብትመታው፣ አንዳንድ አገልጋይ በውሃ ነው ሲፈውስ ያየሁት ብለህ መንፈሳዊ ዓለም ኮርጀህ አታደርገው። ለዛ ነው አየህ፣ እዛ ካልተሰጠ እዚህ የሚሆን ነገር የለም። እዛ ከተሰጠ አዲስ አሰራር ነው ያመጣሁት ብለህ፣ ሰው ሲዘል ይፈወሳል ብለህ ሰው ሁሉ ሲዘል ይፈወስልሃል። አዲስ ነገር ነው አይደል? ዘሎ የተፈወሰ የለም ተብሎ አንተ አዲስ ነገር አምጥቻለሁ ስዘሉ ልክ ይለቃል ብትል ሲዘል ሰው ሁሉ ይለቀዋል። እዛ ዓለም ከተሰጠ ነው። ለዚህ ነው የሚኮርጁ ሰዎች መንፈሳዊ ዓለምን ማንቀሳቀስ ምን አይሉ፣ እንደነዛ ሊያወሩ፣ እንደነዛ ሊሰሩ፣ እንደነዛ act ሊያደርጉ፣ እንደነዛ ሊታጀቡ፣ እንደነዛ ሊያስመስሉ ይችላሉ። እንደነዛ መሆን ግን አይችሉም። ማን ካልሰጠ? መንፈሳዊ ዓለሙ ካልሰጠ። አሁንም በጌታ በኢየሱስ ስም የተያዘውን ነገር ሁሉ ፈረድኩበት። የሚያስጨንቃችሁ ጉዳይ ላይ ፈረድኩበት። ልባችሁን እየደጋገመ በድንጋጤ የሚመታው ነገር ላይ ፈረድኩበት። ከዚህ ምሽት ጀምሮ የሆነ ነገር ከሆነ ነገር እንደሚለይ እንዲሁ መንገዳችሁ ከመንገዱ ተለየ። በኢየሱስ ክርስቶስ ስም ይሄ ወር ሳያውቅ ምልክቱ ተፈጸመ። ድንቅ ነገር በእጆቻችሁ ተፈጸመ። መልካም ነገር በሕይወታችሁ ላይ ጸና። በኢየሱስ ስም ሆነ። ሚስጥሩ ያለው የት ነው? መንፈስ ዓለሙ ላይ። ወንቼ ብዙ የመንፈስ ዓለም አሁን ጠለቅ ያለ ሚስጥር ባወራ እናንተም ገና ጳውሎስ ስጋውያን ስለሆናችሁ ይላል አይደለ? መንፈሳዊ ነገር ለእናንተ ማውራት ምንድን ነው ይከብዳል ይላል። እንዴት ነው የሚሆነው? ሰው እንዴት ነው የሚሆነው ነው ጥያቄ። እንዴት ነው የሚሆነው ጥያቄ ታውቃላችሁ? የ carnal ወይም የስጋዊ አይምሮ ጥያቄ ነው። የስጋዊ አይምሮ ጥያቄ መንፈሳዊ መረዳት ሲያገኝ እንጂ የሚመለስለት። ለምሳሌ የሆነ ነገር ይሆናል። ለምሳሌ እኛ ብዙ ተአምራት አይተናል አይደል? ሲበዛ እንዲህ ሲሆን፣ ተአምራት ሲሆን እንደዚህ ምናምን ብዙ እንዴት ይሆናል ብሎ የሚጠይቀው ማን እንደሆነ ታውቃለህ? ስጋዊ ጭንቅላት። ስጋዊ ጭንቅላት እንዴት ይሆናል መንፈሳዊ ካልሆነ አይገባው። ለምን መንፈሳዊው ዓለም እንዴት ይሆናል? ለምሳሌ ገብርኤልን ተመልከቱት። ድንግሏን መጥቶ ትጸንሻለሽ አላት። ይሄ በሰው ዓለም ላይ ሆኖ አያውቅም። እኔ እኮ ወንድ አላውቅም ስትለው ችግር የለም አለ ሌላ መንፈሳዊ ሚስጥር። እንዴት ሊሆን ይችላል ስትለው አንቺ ዝም ብለሽ አሚን በይ ነው። ለምን carnal የሆነው ስጋዊ የሆነው ነገር ይሄን ሊረዳ ምን አይልም አይችልም። በኢየሱስ ስም በዚህ ሳምንት መለኮታዊ ጉብኝት ይሆንላችሁ። መንፈሳዊ የሆነ መረዳት እግዚአብሔር ይስጣችሁ። ለሐዋርያቱ ወገኖች ትልቅ ነገር አደረገ የምለው እኔ ጌታ ነው። ትልቅ ነገር አደረገላቸው ከመሄዱ በፊት የምለው ሁለት ነው። አንደኛ መንፈስ ቅዱስን ሰጣቸው። ሁለተኛ የሚለው ይሄን ነው፣ መጽሐፍትን ያስተውሉ ዘንድ አይምሯቸውን ምን አለ ነው የሚለው ከፈተላቸው። መንፈስ ቅዱስም ኑሮ ካልተከፈተ ይሄ ባክነህ ያለህን የመንፈስ ኃይል ሁሉ ሰው ገለህ ነበር የምጨርሰው። ይሄ ሲከፈትልህ ነው ነገሩን ማስተዳደር የምችለው። አይምሯቸው ተከፈተ ማለት መንፈሳዊውን secret፣ መንፈሳዊውን knowledge ውስጣቸው ገባ። እንጂ እነሱ መንፈስ አረፈባቸው። ሐዋርያት ሥራ ምዕራፍ 2፣ ሐዋርያት ሥራ ምዕራፍ 4 እኮ ያዕቆብን፣ ጴጥሮስን፣ ዮሐንስን ምን አሏቸው ይላል? አሰሯቸው ይላል። ቀጥሎ ምን ያህል የእግዚአብሔር መልአክ ምን አለ? ወርዶ ይላል። በሩ ተዘጋግቷል፣ ተቆልፏል። ወደ ውጭ ምን አላቸው ይላል? አወጣቸው። በውጭም ካወጣቸው በኋላ እንዲህ አላቸው ይላል፣ ሂዱ ወደ ምኩራብ የሕይወትን ቃል ምን በሉ ተናገሩ አለ። ስሙ ጴጥሮስ ይሄስ ተአምራት ኢየሱስ ለምን ኢየሱስ እንዲህ አድርጎ አይተውት አያውቁም። ኢየሱስ በተዘጋ ቤት ገብቷል። በተዘጋ ነገር ውስጥ ግን ይዟቸው ወጥቶ አያውቅም። ያ መልአክ በቃ እዚህ ታቦት እንሰዋለን እናቁምልህ አላሉት። He know the spirit knowledge። አልፈው እነሱ የምስራቹን መስበክ ጀመሩ።
ግን መጽሐፍ ሲናገር በተዘጋው ቤት ውስጥ ምን ብሏቸው ነው የሚለው? ይዟቸው ወጣ። በተዘጋ በር ውስጥ። አሁን ይሄ ጭንቅላታችን እኛ በተዘጋ ግንብ በግንብ አይደለም፣ ድንጋይ በድንጋይ ከሆነ ቤት ውስጥ ወጡ። ቁስ ናቸው እኮ። እንዴት ሾለኩ? አሁን ገብረ መልአኩን እንዴት ነው የሾለክ ነው? እስኪ አብራራለን፣ አስረዳን። በፍጹም ህገ ወጥ ነው ይሄ ነገር። ዘለው ነው አምልጠው ነው የወጡት እንባላለን። እኔ እመለሳለሁ ያለ የለም። አንድ ጊዜ እኮ አይደለም፣ ደጋግሞ መጽሐፍ ቅዱስ ውስጥ በተዘጋ ነገር ውስጥ ሰዎቹ ይሾልካሉ። አንድ ጊዜ አይደለም፣ ይሾልካሉ። ዲያቆኑን አይታችሁታል። ሐዋርያት ሥራ 8 ላይ ያለው ፊልጶስን የእግዚአብሔር መንፈስ ነጠቀው ይላል። ስንት ኪሎ ሜትር እንደሄደ ታውቃላችሁ? በ Bible በአንድ ደቂቃ ውስጥ የሆነ ስፍራ ላይ ከዚህ ተነስቶ የሆነ ስፍራ ላይ ሄደ። ቁስ ቁስ እኮ ነው የምላቸው። ይሄ ስጋ መቼም ምንድን ነው? ቁስ ነው። ለመሄድ ወይ መኪና ወይ ሳይክል ወይ plane የሚያስፈልገው ነገር በመንፈሳዊ ጥበብ ውስጥ ብዙ ማይሎችን ርቀት በደቂቃ ውስጥ ይሄዳል። በምን ጥበብ ነው? ይሄ ነው spiritual knowledge የሚባለው። ቆሮንቶስና ገላትያ መሸምደድ አይደለም። እሱንም ያዙት። ኢየሱስ ጌታ ነው። እስኪ እጃችሁን ከፍ አድርጉ። እግዚአብሔር ለልባችሁ ያብራላችሁ። ብዙ የቃሉን እውቀት መረዳት ትችሉ ዘንድ ይብራላችሁ። በውስጣችሁ ያለ ነገር እንዲገለጥ በጌታ በኢየሱስ ስም መንፈስ መረዳትን ይስጣችሁ። እሺ እንውረድ። ኃይላት ስልጣናት አለቆች ጋር 13 ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉም ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁ። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል ዝግጅት እግሮቻችሁ ተጫምተው ይቁሙ። ከነዚህ ሁሉ ጋር የሚንበለበለውን የክፉ ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን የራስ ቁር አድርጉ። የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ወንቼ ይሄ ሁሉ ይኸውላችሁ ከላይ ከፍ ብሎ ስለ መዳን፣ ስለ ጽድቅ፣ ስለ እውነት፣ ስለ ሰላም እነዚህ ሁሉ ልበሱ። በመንፈስ ዓለም እነዚህን ልበሷቸው። ለምን እንደሚጠቅማችሁ ነው የሚለው መጽናት እንድትችሉ፣ መቆም እንድትችሉ። ሁለት ነው ዓላማው፣ መጽናት፣ መቆም እንድትችሉ በመንፈስ ዓለም። ማጥቂያ ግን ሲናገር ወይም መመለሻውን ሲናገር እምነት የሚከልል ነው። የጽድቅ ጥሩር መከላከያ ነው። የመዳን የራስ ቁር መከላከያ ነው። የወንጌል ጫማ መከላከያ ነው። ክርስቲያን መምቻው፣ መመለሻው፣ ማጥቂያው መንፈስ ዓለም ላይ ሰይፍ ነው። ሰይፉም የእግዚአብሔር ምንድን ነው? ቃል ነው። እዚህ ቦታ ላይ የግሪኩ ቃል ሬማ ይላል ቃሉ። ሬማ ማለት ለናንተ የተሰጠ ድምፅ ማለት ነው። ሬማ ማለት ላንተ መንፈስ ዓለም ላይ ማጥቂያ፣ መንፈስ ዓለም ላይ ነገርህን ሁሉ መዋጋት የምችልበት ጉልበትህ ነው። ጳውሎስ ሬማ የሆነውን የእግዚአብሔርን ቃል ምን በሉ ነው የሚለው? ያዙት። እሱ የመንፈስ ዓለም ምንህ ነው? ሰይፍ ነው። ሰይፍ ነው ማለት listen to me፣ ጨለማውን መቆራረጥ የሚችለው ሰይፉ ነው። የእምነት ጋሻ ፍላጻውን መከላከያ፣ መደበቂያ፣ መሰወሪያ፣ እንዳትመታ መከለያ ነው። ማጥቂያው ግን ምንድን ነው? ቃል ነው። ለዚህ ነው ለዲያብሎስ መመለስ፣ ለዲያብሎስ መናገር፣ ለዲያብሎስ ሰይፍ መምዘዝ ያስፈልጋል። መንፈስ ዓለም ላይ አይሆንም እያለ አይሆንም አይሆንም እያልክ ሂደህ አትሞክረው። አይሆንም ሲል ልብህ ይሆናል ብሎ እስከሚያምን ይሆናል ብለህ እስክትመልስ ሰይፍህን መዘህ መንፈስ ዓለም ላይ ተደባድበህ፣ ጦርነቱ መንፈስ ዓለም ላይ ነው ያለው። ሰይፍህን መዘህ ስትጨርስ ውስጥ ምን እንደሚፈጠር ታውቃለህ? መንፈስ ቅዱስ የራሱን የሆነ ድምፅ ያጸናል። ምን ይልሃል? ያልኩህን እፈጽመዋለሁ ይላል። ልክ በሱ እምነት ስትሄድ ሁሉ ነገር ይለወጣል።
ኢየሱስ ለዲያብሎስ ምን አለው? መለሰለት። ለዲያብሎስ ማልቀስ መልስ አይደለም። የሚናገርህ እንድታለቅስ ነው። እኔ ሁል ጊዜ እኮ ጌታ ሆይ ሰለቸኝ፣ የኔ ነገር ጭንገፋ፣ የኔ ነገር አለመሳካት፣ ይህ ጌታ ሆይ ብትለው ደስ ነው የሚለው። ያ ይጨምርልሃል ሌላ ማስለቀሻ። ለዲያብሎስ አሁን መልሶ ተፈውሰሃል ተብሎ ሰሞኑን ጤነኛ ሆነ ዘለ check ተደርገ ሐኪሙም ሪፖርቱ እንዴ አንተ ሰው ታመ ነበር፣ ኧረ አልታመምኩም ውሸት ነው ተፈውሰሃል ብሎ ድምፅ ይመጣል። ድምፁ ይመለሳል። አያያዘ ነው አለ ላብራቶሪ ውስጥ ተደብቆ ነው ስላልታየ ነው። አንተ ከእግዚአብሔር ሂደህም proof ካረከው መረጃ ይልቅ መልሰህ ያንን ድምፅ እየሰማ ስመጣ ያመሃል መልሶ። ዲያብሎስ ላይ ሰይፍ ምዘዙ። ሰይፉ የምን ቃል ነው? የእግዚአብሔር ቃል ነው። ለዲያብሎስ መመለስ ተማሩ። ጧት ብድግ ብለህ አደጋ እንደሚደርስብህ ሲሰማ ይደርስብኛል እንዳትል፣ ብድግ ብለህ ተሰወርኩ፣ ተደበቅኩ፣ ተሸፈንኩ፣ እኔን ማንም ሊነካኝ፣ እኔን የሚነካ የአይኑን ብሌን ምን እንደሚል ነው እንደሚነካ ነው። እጅን ከፍ አድርግ። በኢየሱስ ስም የትኛውም ድምፅ ከዙሪያ ከሸፈ። ከዚህ ምሽት ጀምሮ የትኛውም ያስጨነቀ ድምፅ ተባረረ። የትኛውም አይምሮን መያዝ የፈለገ የዲያብሎስ ድምፅ ተሻረ። በዚህ ምሽት እረፍት ሆነ፣ ሰላም ሆነ፣ ነገ መከናወን ሆነ፣ አዲስ ደጅ ሆነ፣ እረፍት ሆነ፣ ድንቅ ምስክርነት ሆነ። አሜን። ኢየሱስ ጌታ ነው። ጌታ ያላችሁ ምንድን ነው? ለዲያብሎስ ምን በሉ? መልሱ። ሰይፉን አንሱ። የተፈቱ ሰይፎች ስላሉ ነው ጌታ ዛሬ ይህን የሚናገረው። ሰይፋችሁን አንሱ። ሁልጊዜ ብትከላከል የእምነት ጋሻ ይዘህ ሲመታ ሲመታ ስትመልስለት ነው የሚሄደው። የሚመጣብህን ድምፅ ሁሉ በእምነት እየተቋቋምክ በሰይፉ ደግሞ ማጥቃት አለብህ። መጽሐፍ የሚለው ለሰይጣን መለሰለት፣ አንድ ጊዜ መለሰለት፣ ሁለት ጊዜ መለሰለት። ምቹ ጊዜ እስከሚያገኝ ድረስ ከእርሱ ምን አለ ይላል? ዘወር አለ። በኢየሱስ ስም አቅም ይሆንላችሁ፣ ጸጋ ይሆንላችሁ። በየትኛውም ሁኔታ ውስጥ ለዲያብሎስ መመለስ ትችሉ ዘንድ በውስጣችሁ እምነት ይሆንላችሁ። ቃል መንፈስ ቅዱስ አቀበላችሁ። ውስጣችሁ በእግዚአብሔር ቃል ተሞላ። ለዲያብሎስ መመለስ ጀመራችሁ። በኢየሱስ ስም ይከናወናል። እመኑ። ምን ይላል? ይከናወናል። ሃሌሉያ፣ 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 ሃሌሉያ። Gaafa hafuuraa, ሃሌሉያ፣ siif saganna, ሃሌሉያ፣ si waaqeffanna, ሃሌሉያ፣ gaafa waraanaa, ሃሌሉያ፣ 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 ሃሌሉያ። ከእግር በታች የሚወጋ ነገር ስትቆም ብዙ ሰዓት ውስጥ መሀል እግር ላይ የሚወጋ፣ ወደ ታች ከደግሞ ከቀኝም ሊሆን ይችላል ግራህም ከታፋ ጀምሮ ስሜት ያለው እግዚአብሔር ከአንድ ሰው እግር ውስጥ ወሰደው። አሁን እግዚአብሔር ፈወሰ። ሃሌሉያ እያልን ነካው። ነርቩ ተስተካከለ። ጅማቱ ስፍራውን ያዘ። አላስቆም ብሎ የሚይዝ ነገር ተነቀለ። ከፍ አድርጉ ልባርካችሁ። በዚህ በፊታችሁ ባለ ቀን መንፈስ ዓለም ላይ ነገሩን ቀይረናል፣ ነገሩ ላይ አውርተናልና ለብዙዎቻችሁ የተፈጸመ ያለቀ ነገር ይሁንላችሁ። ድንቅ ነገር ይዛችሁ ተመለሱ። በፊታችሁ የቆመው ሁሉ ወድቋል። ይህ ምሽት ነገሮች ሁሉ ተከፋፍተው ነገራችሁ ደግሞ መልክና ውበት የያዘ፣ ኦ የሚጀምር የሚወጣ አዲስ ምንጭ አፈር ይዞ ነው የሚወጣው። መፍሰስ በጀመረ ቁጥር ግን ንጹህ ይሆናል። ልክ እንዲሁ ነገራችሁ ወደ መጥራት፣ መልኩን ወደ መቀየር፣ ወደ ንጹህ ምንጭ ሆነ። በኢየሱስ ስም ጎርፍ የሆነው ነገር አለፈ። ቆሻሻ የሆነው አለፈ። መልካሙ ጀመረ። በተአምራት ወይኑን ዮሐንስ ወንጌል ምዕራፍ 2 ላይ ወይኑን ውሃ ሙሉት ቀድታችሁም ስጧቸው አለ። ሰዎቹ መናኛውን ትተህ መልካሙን የወይን ጠጅ አመጣህ አሉት። መጽሐፍ ሲናገር የተአምራትን መጀመሪያ ያደረገ ይላል። እኔ ዛሬ አሃዱ የሚባል፣ አንድ የሚባል የሆነ ምዕራፍ በአንድ ሰው ተከፈተ። በአንድ አይቆምም፣ ግን ነገሩ ይቀጥላል። ግን አሃዱ አለ፣ የመጀመሪያ ሆነ። አሃዱ ተብሎ ተከፈተ። ኦ ነገሩ ምልክት ያሳያል። በዚህ ዓመት ፍጹም ይሆናል።